የተባረከ አምላክ ነው። አሜን። ኢየሱስ ጌታ ነው። በጌታ ፊት አለን አይደል? ነው አይደለም? በመገኘቱ ውስጥ አለን። አሜን። ውጭ አይደለንም ነው አይደለም? ምክንያቱም ቀዳሚው እርሱ በኩር ሆኖ ስለኛ ምን ብሏል? መጽሐፍ ምን ይላል? ገብቷል ይላል። ስለማን ገብቷል ይላል? ቀዳሚ ስለኛ ቀዳሚ ሆኖ ምን አለ? ገባ ይላል። ሰው ቀዳሚ ካለ ምን አለ ማለት ነው? ያለ ተከታይ ቀዳሚ አይኖርም አይደል? አንድ ሰው ብቻውን ቀደመ አይባልም አይደል? ግን እርሱ ስለኛ ምን ሆኖ ገባ? ቀዳሚ ሆኖ ገባ። ስለዚህ መግባት ሆኖልናል ማለት ነው። አንዳንድ ሰዎች ውጪ ሆነው ሰዎችን ይልካሉ ወደ ውስጥ። ግን ለራሳችሁ ንገሩት፣ እርሱ ስለኛ ቀዳሚ ሆኖ ገባ። ስለዚህ ሁላችን በአንድ መንፈስ ምን ማለት አለን? ወደ ምን? ወደ አብ መግባት አለን እና አሁን የብሉይ ኪዳን ዘመን አይደለም፣ ሰው የምትልኩበት ዘመን አይደለም። አንዱ ስለ ሁሉ ቀድሞ ምን አለ? ገባ። አሁን ሌሎች አይደሉም ስለ እናንተ የሚናገሩላችሁ የሚያዩላችሁ። አሁን እግዚአብሔር ለሁላችንም ልጅነትን ሰጠን። የትኛውም አባት ልጁን በሶስተኛ ሰው በኩል አይናገረውም አይደል? ይሄ ድፍረት የሆነልን ከራሳችን በሆነ ነገር አይደለም፣ ከእርሱ የተነሳ ነው። ትምክህታችን ልባችንን ያሳበጠው ሌላ ነገር አይደለም። ያለን ሀብት፣ ያለን ዝና፣ ያለን ትምህርት፣ ያለን እውቀት አይደለም፣ እርሱ ነው። በክርስቶስ ኢየሱስ ስለሚገኝ ትምክህት ይላል ጳውሎስ አይደል? ስለ ትምክህታችን ከኛ የሆነ የኛ የሆነ ወይም ነከል የሰጡን አይደለም። ትምክህታችን እርሱ ነው። እርሱ ምናችን ነው ማለት ነው? በሰው ፊት አይደለም። በማን ፊት? በእግዚአብሔር ፊት ትምክህታችን ነው። ግድ የላችሁም፣ ሰውን እርሱት፣ ሰውን እርሱት። ምክንያቱም እሱ ለሰው አይደለም። ግን ትምክህት የሆነን አሁን እርሱ ነው። በማን ፊት? በአባቱ ፊት፣ በአባቱ ፊት ድፍረት የሆነን አሁን ሌላ አይደለም። የደፈርነው እግዚአብሔርን የደፈርነው በማን በኩል ነው? በልጁ በኩል ነው። አሁን ድፍረታችን የሆነው እርሱ ነው እንጂ በሳምንት 2 ቀን እጾማለሁ፣ ረጅም ጸሎት አደርጋለሁ፣ ሰፋፊ ቀሚስ እለብሳለሁ፣ እሱ አይደለም ትምክህታችን። ከዚህ ፈሪሳዊ ወይም ሰዱቃዊ ይሻላለሁ፣ እሱ አይደለም። በጌታ ቤት ረጅም ዓመት ቆይቻለሁ፣ እሱ አይደለም ትምክህታችን። ትምክህታችን እርሱ ነው። ማን? ክርስቶስ። አሁን በእግዚአብሔር ፊት የሚመነዘረው አስራታችን፣ የሚመነዘረው መባችን፣ የሚመነዘረው ስጦታችን እርሱ ክርስቶስ ነው። በዚያ መሠዊያው ላይ ስለኛ የተቀመጠው የእንስሳ፣ የፍየል፣ የበግ ወይም የበሬ ደም አይደለም። የማን ደም ነው? የልጁ ደም ነው። የልጁ ደም ነው። ሰው ትምክህታችን እርሱ ነው። ትምክህታችን እርሱ ነው። አሁን ንቀት አይደለም፣ እግዚአብሔርን ግን ማክበር ነው። ንቀት አይደለም፣ ሌሎችን መናቅ፣ ወንድሞችን መናቅ ወይም እንትን ማድረግ አይደለም፣ እግዚአብሔርን ማክበር ነው። እግዚአብሔርን ማክበር ነው። ከኔ ጋር ናችሁ አይደል? ጌታ ይባረክ። ባለፈው ሳምንት የእናቶችን ቀን እዚህ እያከበርን ነበረ። ወጆ እድለኛ ነው፣ ዛሬ እናቱን አግኝቷል። በእኛ ፊት ልትላት የምትፈልገው ነገር ካለ እድሉ ልስጥ።
Why?
Okay፣ ጌታ ይባረክ። እና ያው እስካሁን ድረስ እናቶቻችንን እያከበርን ነው ማለት ነው። ስለዚህ የእናንተ ነገር አያልቅም። ስለዚህ ዛሬም በዛው እንቀጥላለን። ትንቢተ ኢሳይያስ ምዕራፍ 51 ላይ፣ ትንቢተ ኢሳይያስ ምዕራፍ 51 ቁጥር 1። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 1፣ እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ። ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ ኢሳይያስ 51 ቁጥር 1፣ እናንተ ጽድቅን የምትሹ የምትከተሉ እግዚአብሔርንም የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም። እግዚአብሔርም ጽዮንን ያጽናናል፣ በእርሷ ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅም ይገኝበታል ይላል። ኢየሱስ ጌታ ነው።
አሜን።
እንግዲህ መልእክቱ ለእነማን ነው? እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ምን በሉ? ስሙኝ። ስለዚህ መልእክቱ ለማን ነው? ጽድቅን ለሚከተሉ እግዚአብሔርን ደግሞ ምን ለሚሉ? ለሚሹ ሁሉ። እናንተ ስሙኝ፣ አንድ ነገር አድርጉ አለ። ወይም ወደ አንድ ነገር ምን በሉ እያላቸው ነው። ተመልከቱ። ወዴት? ከእርሱ የተቆረጣችሁበትን ድንጋይ፣ የሆነ ድንጋይ አለ። ከእርሱ ምን ብለዋል? እነሱ ተቆርጠዋል። ድንጋዩ ናቸው ማለት ነው። የድንጋዩ አካል ነበሩ ማለት ነው። ግን ከድንጋዩ ምን ብለዋል ነው አይደለም? ከእርሱ ምን ያላችሁበትን የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። የሆነ ጉድጓድ አለ። ምን ያሉበት? የተቆፈሩበት፣ የወጡበት፣ የተገኙበት ጉድጓድ አለ። አሁን ወደዛ ምን በሉ እያላቸው ነው። ተመልከቱ። ከዛ ማን እንደሆነ ይነግራቸዋል። ምንድን ነው የሚላቸው? ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። እግዚአብሔር ሰዎቹን አሁን በዚህ ጽድቅን የምትከተሉ እኔን የምትሹ እናንተ ስሙኝ እያለ የሚናገራቸው እነዚህ ወደ አንድ ነገር እንዲመለከቱ ፈልጓል። ወይም ወደ አንድ ቤተሰብ እንዲመለከቱ ፈልጓል። ወደ አባታቸው ወደ ማን? ወደ አብርሃም። ወደ ወለደቻችሁም ወደ ማን? ወደ ሳራ። ምን በሉ? ተመልከቱ። ይሄ በመወለድ ስለ እስራኤላዊነት ወይም ከአብርሃም ቤተሰብ ስለመወለድ ወይም የእሱ ዘር ስለመሆን ከሆነ እኛን አይመለከተንም። ምክንያቱም እኛ ከዛ አይደለንም። ስለዚህ እየተናገረ ያለው ማንን ነው ማለት ነው? እስራኤላውያን ነው ማለት ነው። ስለዚህ ስንማረው እንዴት እያልን ልንማረው ነው? እንደዚህ ብሏቸው ነበር እነሱ አይደለም ነው አይደለም? ያን አብርሃምን ወይም ያችን ሳራን ደግሞ ምን እንዳደረገ ተመልከቱ። ምን እንደሚላቸው፣ አንድ ብቻውን በሆነ ጊዜ ጠራሁት፣ ምን አረኩትም? ባረኩትም። እዛ ላይ ብቻ አላበቃሁም አለ። ምን አረኩት? አበዛሁት። ከተጠሪ የሆነ ነገር አይደለም ማለት ነው። ከምኑ ነው? ከጠሪው ነው። ብቻውን ሳለ ነው የጠራሁት፣ ግን ምን አረኩት? ባረኩት። ደግሞ ምን አረኩት? አበዛሁት። ወደዛ ተመልከቱ። ምን ወደ ነበረው? ብቻውን ወደ ነበረው። ኢየሱስ ጌታ ነው። ብቻውን ወደ ነበረው፣ ግን እኔ ምን ወዳረኩት? ወደ አበዛሁት፣ ወደ ባረኩትም፣ ወደ አባታችሁ ወደ ማን? አሁን ደስ አይልም? ሲጠራው ራሱ ምናችሁ እያለው ነው። ግን እግዚአብሔር ሲጠራው እኮ አብርሃምን፣ አብርሃም ምኑን ነበረ? መለመላውን ነበረ፣ ብቻውን ነበረ ነው አይደለም? ለዛው ምንድን ያለው? ከቤተሰብህ፣ ከዘመድህ፣ ከወገንህ ተለይተህ እኔ ወደማሳይህ ምድር ምን በል ውጣ። አብርሃም በነበረበት ቦታ ምናልባት ብዙ ሰው ቤተ ዘመዱ ወገኖቹ ነበሩ ማለት ነው። ግን እግዚአብሔር ምን አለው? No, no፣ እኔ ወደማሳይህ ምድር የምትወጣው ስንት ሆነህ ነው? ብቻህን። ትዝ ይላችኋል አይደል? ሎጥን አስከተለው፣ የአጎቱ ልጅ የወንድሙ ልጅ። በሎጥ የደረሰበትን ደግሞ ታያላችሁ አይደል? በኋላ ላይ ግን እግዚአብሔር ምን አላቸው? አሁን ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ማን? ወደ ሳራ ተመልከቱ። የሆነ ነገር አለው ማለት ነው እግዚአብሔር ከማን ጋር? ከአብርሃም ጋር፣ ከአብርሃም ጋር ነው አይደለም? ዘፍጥረት 12 ላይ፣ ዘፍጥረት ምዕራፍ 12 ቁጥር 10 ላይ እንደዚህ ሆነ። እንደምታውቁት በምድር ላይ ራብ ሆነ። አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ። በምድር ራብ ጸንቶ ነበርና ወደ ግብፅ ለመግባት በቀረበ ጊዜ ሚስቱን ሶራን እንዲህ አላት፣ አንቺ መልካም መልካም ሴት ነሽ እንደሆንሽ እነሆ እኔ አውቃለሁ።
የግብፅ ሰዎች ያዩሽ እንደሆነ ሚስቱ ናት ይላሉ፣ እኔንም ይገድሉኛል፣ አንቺንም በሕይወት ይተውሻል። እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺም ነፍሴ ትድን ዘንድ እህቱ ነኝ በይ። አብርሃምም ወደ ግብፅ በገባ ጊዜ የግብፅ ሰዎች ሴቲቱን እጅግ ውብ እንደሆነች አዩ። የፈርዖንም አለቆች አዩአት፣ በፈርዖንም ፊት አመሰገኗት። ሴቲቱንም ወደ ፈርዖን ቤት ወሰዷት። ለአብርሃምም ስለ እርሷ መልካም አደረገለት። ለእርሱ በጎችም፣ በሬዎችም፣ አህዮችም፣ ወንዶችና ሴቶች ባሪያዎችም፣ ግመሎችም ነበሩት። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንንና የቤቱን ሰዎች በታላቅ መቅሰፍት መታ። ፈርዖንም አብርሃምን ጠርቶ አለው፣ ይህ ያደረግክብኝ ነገር ምንድን ነው? እርሷ ሚስትህ እንደሆነች ለምን አልገለጥክልኝም? ለምንስ እህቴ ናት አልክ? እኔ ሚስት ላደርጋት ወስጃት ነበር። አሁንም ሚስትህ እነኋት፣ ይዘሃት ሂድ። ፈርዖንም ሰዎቹን ስለ እርሱ አዘዘ። እርሱንም ሚስቱንም ከብቱንም ሁሉ ምን አሏቸው? ሸኟቸው። ምን አይነት ቤተሰብ እንደሆነ ተመልከቱ። አብርሃም እንኳን ለሕይወቱ ሳስቶ ሚስቱን ምን አድርጓታል? እህቴ አሳልፎ ሰጥቷል። ምክንያቱም እሱ በሕይወት መቆየት ፈልጓል። ወይም አብርሃም እንግዲህ ምን አለው? ተስፋ የተገባለት ሰው ነው አይደል? ስለዚህ ቃል ኪዳን አለው፣ ተስፋ አለው። ያንን ተስፋውን ሳያይ መሞት አልፈለገም። ስለዚህ ያን የተገባለትን ተስፋ በራሱ ብልጠት በራሱ ዘዴ ምን ማድረግ ፈልጓል ማለት ነው? መጠበቅ ፈልጓል። ስለዚህ ይህችን የመከራ ጊዜ ምን ላርጋት ነው? ሌላ ማንም በመስጠት፣ ሶራን በመስጠት። ግን እግዚአብሔር ከሶራም ጋር ምን አለው? ይሄው ፈርዖን ሊወስዳት አልቻለም፣ አልወሰዳትም። ኢየሱስ ጌታ። ማንን? ያ ሊወስዳት አልቻለም። ምን አይነት ቤተሰብ እንደሆነ ተመልከቱ። ብዙ ነገሮችን ማየት እንችላለን። እግዚአብሔር በአብርሃምና በሳራ ቤት ውስጥ ያደረገው ነገር ትዝ ይላችኋል። አጋር ወለደች። ማንን ቀድማ? ሳራን ቀድማ ምን አረገች? ወለደች እኮ አይደል? እና ምን አረገች? መጽሐፍ ቅዱስ እንደዛ ይላል አይደል? በማን ላይ ሳቀች? በሳራ ላይ ሳቀች። አላወቀችም እንጂ እኮ ወደ አብርሃም ወደ አጋር እንዲሄድ ያደረገችው ማን ናት? ሳራ ናት። አጋር ግን ይህን አላወቀችም። እና የእሷ ልጅ በአብርሃም ቤት ሲስቅ አይታ፣ ሲጫወት አይታ አጋር ሳቀች በሳራ ላይ። ሳራ ብቻ አይደለችም ያዘነችው፣ እግዚአብሔርም ከሳራ ጋር ነበር። ስለዚህ ምን አለው አብርሃምን? ሴትየይቱን ከነ ልጇ ምን አርጋት አስወጣ። አብርሃም ጨንቆት ነበር አይደለም? እንዴት አደርጋለሁ? እንዴት አስወጣለሁ? ግን እግዚአብሔር ምን አለው? ሚስትህን ሳራን ምን በላት? ስማት። ስለዚህ እግዚአብሔር ከማን ጋር ነበር ማለት ነው? ከሳራም ጋር ነበር ማለት ነው። ከማን ጋር እንደነበረ? ከአብርሃም ጋር እንደነበረ። ስለዚህ ምን አላቸው እነሱ? ወደ ወለደቻችሁ ወደ ማን? ወደ ሳራ ምን በሉ? ተመልከቱ። ወደ አብርሃም ብቻ አይደለም። እኛ ጋር ብዙ ጊዜ የሚነገረው የማን አባትነት ነው? የአብርሃም አባትነት ነው። እኛ የምንለው የማን ልጆች ነን? የአብርሃም ልጆች። ግን አሁን እግዚአብሔር ደግሞ ምን እየሰጠን ነው? እናትም እየሰጠን ነው። ወደ ወለደቻችሁ ወደ ማን? ወደ ሳራ። ሳራ ስንት ልጅ ነው የወለደችው? ትዝ ይላችኋል? አንድ። ማንን? ይስሐቅ። ግን አሁን መጽሐፍ ኢሳይያስ ምን አለ? ምን ወዳለቻችሁ? ወደ ወለደቻችሁ። አብርሃምም እንኳ አንድ ልጅ ነው የነበረው። ግን ምን ወዳላችሁ? ወደ ወለዳችሁ ወደ ማን? ወደ አባታችሁ ወደ አብርሃም ምን በሉ? ተመልከቱ። ምክንያቱም አብርሃም ጋር አንድ ነገር ነበር አይደል? እግዚአብሔር አብርሃምን ምን አለው? ለምሳሌ መቁጠር ከቻልክ አሸዋውን፣ የምድር አሸዋን ወይም የሰማይን ከዋክብት መቁጠር ከቻልክ ምን በላቸው? ቁጠራቸው፣ ልጆችህን ወይም ዘርህን እንደዛ ምን አደርጋለሁ? አበዛለሁ። ስለዚህ አብርሃም በአንዱ ልጅ ምን እንደሚኖረው አውቋል ማለት ነው። ብዙ እንደሚሆን፣ ልጁ ይስሐቅ ብቻ እንደማይሆን ምን ብሏል ማለት ነው? ተረድቷል ማለት ነው። ወይም በይስሐቅ ውስጥ ምን እያየ ነው? ብዙ ትውልድ ያያል። የእሱ ትውልድ ቆሟል። አሁን ማን ያለው? ይስሐቅ ነው ያለው። የመጀመሪያው ተገኝቷል። አሁን ከተገባለት ተስፋ አንዱን ምን ብሏል አብርሃም? አይቷል፣ ስሟል፣ አቅፏል። እንደ በፊቱ አሁን ምን አይመለከትም። ይስሐቅ ከተወለደ በኋላ አብርሃም ከዋክብቱና አሸዋ መቁጠር ትቷል። ማንን ነው የሚያየው? ይስሐቅን።
በይስሐቅ ውስጥ ብዙ እንደሚሆን ምን እያደረገ ነው ማለት ነው? ምክንያቱም አብርሃም እኮ ከዋክብቱን እየተመለከተ ይጽናና ነበረ ነው አይደለም? አሁን ደግሞ ይሁ በቤቱ ተስፋው የተገባለት ተስፋ ቤቱ መጥቷል። ልጁን ሕፃኑን አይቶታል ይስሐቅን። ስለዚህ በይስሐቅ ውስጥ ብዙ ነገር እያየ ነው ማለት ነው። ስለዚህ ለምን ከዋክብት ያያል? ለዛ ነው አይደለ ልጅህን ሰዋልኝ ተብሎ ወደ ተራራው ሲወጣ አብርሃም እርግጠኛ ነበረ ምን እንደሚሆን፣ ይስሐቅ እንደማይሞት ነው አይደለ? ለዛ ነው ልጁ ጠየቀው እኮ ሁሉን ነገር ይዘናል፣ የመሰዊያውን እንጨት ካራውን ምኑን ይዘናል፣ የት አለ መስዋዕቱ አለው። ምን አለው እሱ? እግዚአብሔር ያዘጋጃል አለው። እግዚአብሔር ያዘጋጃል አለው። ተስፋው እንዲሁ እንደማይበተን ይስሐቅ ምን ያደርጋል? አብርሃም ምን ያደርጋል ማለት ነው? ያውቃል ማለት ነው አይደለም? ዘፍጥረት 17 ላይ ቁጥር 5 ላይ እግዚአብሔር እንደዚህ ይላል። ዘፍጥረት ምዕራፍ 17 ቁጥር 15 ላይ ይቅርታ። እግዚአብሔርም አብርሃምን አለው የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትም አለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገሥታት ከእርሷ ይወጣሉ። ምን ትሆናለች? የስንት ሰው እናት? የአሕዛብ እናት። እሱ ብቻ አይደለም፣ ምን ይወጣሉ አለ? ነገስታት ከእርሷ ምን ይላሉ? ይወጣሉ። ስለዚህ ለአብርሃምና ለሳራ ጉዳዩ ምን አይደለም ማለት ነው፣ የአንድ ልጅ መወለድ አይደለም ማለት ነው። ምክንያቱም ገና ምን ትላላችሁ እያላቸው ትበዛላችሁ። የአንድ ልጅ እናት ብቻ አይደለም የምትሆነው፣ ምን ትሆናለች? የአሕዛብ ምን እናት። አብርሃም እኮ ይጨቃጨቃል እዚህ ጋር ስታነቡት፣ እኔ 100 ዓመት ሆኖኛል፣ እሷም እንደዛ ሆናለች፣ እንዴት ይሆናል ይለዋል። አብርሃም ስለ ስንት ሰው ያወራል? ስለ አንድ ልጅ ስለ ማግኘት ያወራል። እግዚአብሔር ደግሞ ስለ ስንት ያወራል? ስለ ሕዝብ ይናገራል። አሜን ነው አይደል? ስለ ብዙ ይናገራል። አብርሃም የጨነቀው ስለ ዘሩ ነው። እግዚአብሔር ግን ስለ ብዙዎች ለማን እየተናገረ ነው? ለአብርሃም። አንተም ብቻ አይደለም እሷንም ሳራን ከአሁን በኋላ ሶራ ብለህ እንደውም አትጥራት፣ ስሟ ማን ይሁን? ሳራ ይሁን። ምን ትሆናለች? ከእርሷ ልጅ እሰጥሃለሁ፣ እባርካትም አለው፣ የአሕዛብም እናት ትሆናለች። የአሕዛብ ነገስታት ከእርሷ ይወጣሉ። ሳራ አይደል? ዘፍጥረት ምዕራፍ 23 ላይ ስትሄዱ እንግዲህ እንደዚህ የተነገረላት ሳራ ምዕራፍ 23 ላይ የሳራም ዕድሜ 127 ዓመት ሆነ፣ በቂርያት አርባም ሞተች። እርሷም በከነዓን ምድር ያለች ኬብሮን ናት። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ። ሳራ ምን ሆነች? ስንት ልጅ ወልዳ? ከዚህ አይደላችሁ ማለት ነው።
አሕዛብን አሜን ህዝብ።
ብዙ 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 ነገድ ወልዳ ምን አለች? ሞተች። እውነት ነው፣ አንድ ልጅ ነው የወለደችው አይደል? በዛ በስተርጅናዋ ነው አይደል? ግን መጽሐፍ ምን እንደሚል ተመልከቱ። ገላትያ ላይ ጳውሎስ እንደዚህ ይላል። ገላትያ ምዕራፍ 3 ላይ ቁጥር 15 ላይ ወንድሞች ሆይ እንደ ሰው ልማድ እላለሁ፣ እንደምን የሰው እንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም ምን አይልበትም አይጨምርበትም። ለአብርሃምና ለዘሩም የተስፋው ቃል ምን ተባለ? ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል። እርሱም
ክርስቶስ።
እርሱም ክርስቶስ።
ክርስቶስ።
እኛ ዘፍጥረት ላይ ያነበብነው ለማን ብለን ነው? ለይስሐቅ ብለን ነው። አሁን ግን ጳውሎስ አመጣውና ለአብርሃምና ለዘሩ ምኑ ተነገረ አለ? የተስፋው ቃል ተነገረ።
ነው አይደለም? ስለ ብዙዎች እንደሚነገር ለዘሮቹም አይልም። ስለ አንድ እንደሚነገር ግን ምን ይላል? ለዘርህም ይላል። እርሱም ማን? አሁን ጳውሎስ ማን ብሎ ተረጎመው? ክርስቶስ። እርሱም ክርስቶስ። ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ። ይህን እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ ምን አይልም? አያፈርስም። እዩ፣ ሰው ለሰው ቃል ኪዳን ይገባል ወይም ቃል ይገባል። ያን የገባውን ኪዳን እንኳን ማንም ምን አያደርገውም ይላል፣ አያፈርስም ይላል። ግን ለአብርሃም የተገባው በማን በኩል አይደለም? የሰው አይደለም፣ በሰው በኩል አይደለም። ስለዚህ ማንም ያንን ኪዳን ምን ሊለው አይችልም። ምን የሚለውን ኪዳን ለአብርሃም እግዚአብሔር ኪዳን ሰጠው። ምን ብሎ? በአንተ አንተን ብቻ አይደለም ምንህን ደግሞ ምን አረጋሃለሁ? አበዛሃለሁ። ስለዚህ እንዳልነው አብርሃም ይስሐቅን እየተመለከተ ብዙ ሕዝብ በማን ያይ ነበረ? በይስሐቅ ያይ ነበረ። ትውልዱ በይስሐቅ ብቻ ምን እንደማይቀር። ለዛ እኮ ነው ከእግዚአብሔር ጋር ተባብሮ እሱም ማንን አባረረ ከቤት? ሁለተኛ ልጅ የሆነው ነበር እኮ እስማኤል። ግን ምን አደረገው? አስወጣው። ምን ይላል መጽሐፉ መሰላችሁ? ባሪያ ምን አይልም፣ አይወርስም። ምንም እንኳን አብርሃም ወርዶ ከአጋር ጋር ቢተኛ፣ ምንም እንኳን ከአብርሃም ዘር ተቀብላ ሳራ አጋር ብታረግዝም፣ ምንም እንኳን ልጅ ብትወልድም ከአብርሃም በመወለዱ ምክንያት የባሪያ ልጅ ከመሆን ምን አላለም? አልዳንም። የባሪያይቱ ልጅ ይለዋል። ስለዚህ አብርሃም ሁለት ሚስቶች ነበሩት። እዩ፣ ኢሳይያስ ላይ አሁን ያነበብነው ክፍል ላይ ወደ ወለደቻችሁ ወደ ሳራ ደግሞም ወደ ማን? ወደ አጋር ተመልከቱ አላለም። ወደ ማን ተመልከቱ ነው ያለው? ንገሩኛ። ወደ ሳራ ተመልከቱ። ለምንድን ነው ወደ አጋር ተመልከቱ ያላላቸው?
ቃል ኪዳን የነበረው ለሳራ ነው።
ወደ ማን ተመልከቱ አላላቸው? ወደ አጋር ተመልከቱ አላለቻቸው። አጋርም እኮ ምን አላት? ልጆች አሏት። አጋርም እኮ ምን ብላለች? ወልዳለች። እሷም እኮ እናት ናት አይደለም? እሷም እኮ እናት ናት። ግን እግዚአብሔር አሁን እየተናገረ ያለው ወይም ዘሩ እንዲቆጠር የፈለገው ወይም ሌሎቹ እንዲመለከቱ የፈለገው ወደ ማን ነው? ለዚህ ነው ይኸውላችሁ መጽሐፍ ቅዱስን ስታነቡት ለምሳሌ ከመጀመሪያው ጀምር ማን አለ? ወንድ አለ፣ አዳም አለ አይደል? ከዛ ማን አለ? ሔዋን አለ። እግዚአብሔር ግን ከአንደኛው ጋር ነው። መጽሐፍ ቅዱስ ላይ እንደዛ ታነባላችሁ ሁለት ሁለት ነገሮችን። ሰዎችንም ስታነቡ ሁለት ሁለት ታገኟቸዋላችሁ። ለምሳሌ ያዕቆብን ውሰዱ። እግዚአብሔር ከማን ጋር ነበረ? ያዕቆብን ምን አልኩ? ወደድኩ። ማንን ግን ጠላው? ኤሳውን ግን ጠላው። ለምንድን ነው እግዚአብሔር ከያዕቆብ ጋር የሆነው ግን ማንን የጠላው? ሁለቱም እኮ ምን ሳያደርጉ ነው? ገና ሳይወለዱ። ያዕቆብም በጎ ሳያደርግ ኤሳው ምን ሳያደርግ ክፉ ሳያደርግ ገና በእናታቸው ማህፀን ሳሉ ሮሜ ምዕራፍ 9 ላይ ያን ይናገራል አይደል? እግዚአብሔር ምን አለ? ምሕረት ይላል አይደል? ለወደደ ወይም ለሮጠ አይደለም፣ ከሚምር ከማን ዘንድ ነው? ከእግዚአብሔር ዘንድ ነው እንጂ። ሳይወለዱ በጎና ክፉ መሆናቸውንም ሳያውቁ እግዚአብሔር እንደዚህ አለ፣ ያዕቆብን ጠላው፣ ያዕቆብን ወደድኩ፣ ኤሳውን ግን ምን አለ? አሁን አንዳንድ ሰዎች ምን ይላሉ? እግዚአብሔር ታዲያ እንደዛ ከሆነ ምን አረገ ማለት ነው? ሰውየው ክፉ ሳያደርግ ወይም እንትን ካለ ምናልባት ስለ እስልምና ምናምን አንብባችሁ ከሆነ እንደዚህ ይላሉ፣ አላህ ያጣመመውን ማንም አያቀናውም ይላሉ። ስለዚህ አንድ ጊዜ አላህ እንደ ከዘራ ምን ያደርገው ያጣመመው ምንም ብታደርገው ምን አይልም ማለት ነው። እኔ ደስ ይለኛል እንደሱ አይነት አምላክ ስለማናመልክ ወይም ስለማላመልክሽ። ያዕቆብን ወደድኩ ኤሳውን ጠላሁ ስለተባለ በምን ተተርጉሟል? በሰውኛ ተተርጉሟል። ስለዚህ እግዚአብሔር የሆነን ሰውዬ የሚወደው የሆነን ሰውዬ ደግሞ የሚጠላው፣ ከዛ መጥቶ ደግሞ እኛን ሰውን አይታችሁ ወይም በሰውየው appearance ወይም በሆነ ነገሩ ምን አትበሉ፣ አትጥሉ፣ አትውደዱ አይልም። እዩ፣ አብርሃም ቤት ደግሞ ሁለት ሴቶችን አገኘን። ማና ማን? አጋርና ሳራን። እግዚአብሔር ከማን ጋር ነኝ አለ? አሁን ከሳራ ጋር ነኝ። አጋርን ግን ከነ ልጇ ምን አድርግልኝ አስወጣት። እና ሰዎቹንም ሲነግራቸው ወደ ወለደቻችሁ ወደ ሳራ፣ ወደ ወለዳችሁም ወደ አባታችሁ ወደ ማን?
ወደ አብርሃም ተመልከቱ። እሱን አንድ ክፍል ላይ እንመልከት። ሮሜ ምዕራፍ 9 ቁጥር 6 ላይ፣ ሮሜ ምዕራፍ 9 ቁጥር 6 ላይ ነገር ግን የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና። ነገር ግን የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም። ለምን? ነገር ግን በይስሐቅ ዘር ይጠራልሃል ተባለ። እያገኛችሁት ነው አይደል? በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና ይህ ብቻ አይደለም አለ። ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ ኤሳውን ግን ጠላሁ ተብሎ እንደተጻፈ ነው። አሁን ከላይ ስናነበው ስለምንድን ነው የሚያወራው? ነገር ግን የእግዚአብሔር ቃል ምን አይደለም ማለት የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ ምን አይደሉም? ንገሩኛ። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። ስለ ዜግነት ከሆነ ከእስራኤል የተወለዱማ ሁሉም ምኖች ናቸው? እስራኤላውያን ናቸው። ይሄ መንፈሳዊ ነገር ነው ወገኖቼ። ከእስራኤል ተወልደው ምን ያልሆኑ አሉ? እስራኤል ያልሆኑ አሉ። ለምን? እያወራን ነበር እኮ አብርሃም ሁለት ሚስቶች ነበሩት። ግን መጽሐፉ የሚያወራው ስለ ስንተኛዋ ነው? ስለ አንዷ ነው። ነው አይደለም? የአብርሃም ዘር ስለሆኑ አልካድንም እኮ ያኛውም እኮ የማን ልጅ ነው? የአብርሃም ልጅ ነው። ግን የአብርሃም ልጅ ስለሆነ የአብርሃም ዘር ስለሆነ የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። የአብርሃም ዘር ቢሆኑም ከአብርሃም የተወለዱ ቢሆንም ምን ያልሆነ አለ ማለት ነው? ልጅ ያልሆነ አለ። ምን የሆነ? ባሪያ። ባሪያ እኮ ምን አይልም፣ አባቱ አይወርስም ነው አይደለም? ለምንድን ነው አለ? ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 8 ላይ ኢየሱስ ክርስቶስ እንደዚህ አላቸው፣ በእኔ ብታምኑ ወይም በቃሌ ብታምኑ እውነትንም ብታውቁ ወይም እውነትን ብታምኑ እውነትን ማወቅ ምን ያደርጋችኋል? አርነት ያወጣችኋል አላቸው። አርነት ማለት ዳንኤል እንዳለው ነፃነት ማለት ነው። ነው አይደለም? አርነት ያወጣችኋል። ምንን ማወቅ? እውነትን ማወቅ። እውነትን ማወቅ አርነት ያወጣችኋል። ከዛ በኋላ እንደዚህ ያሉት ኢየሱስን፣ እንዴት አርነት ትወጣላችሁ ትለናለህ? እኛ እኮ ለማንም ባሪያ ሆነን አናውቅም አሉት። No, no፣ እሱ የሚያወራው መጽሐፉ የሚያወራው ሌላ ነገር ነው። እነሱ ደግሞ የሚያውቁት ሌላ ነገር አለ። ምን አሉት? ለማንም ባሪያዎች ሆነን ተገዝተን። እሱ ግን ምን አላቸው? እውነት እውነት እላችኋለሁ ኃጢአትን የሚያደርግ የኃጢአት እሱ የሚያወራውን ነገር ተመልከቱ። እሱ የመጣበትን መንግስት ተመልከቱ። ከምን ሊያወጣቸው እንደመጣ ተመልከቱ። እነሱ ደግሞ ስለ ባርነት የሚያውቁት ነገር አላቸው። እኛ ለማንም ባሪያዎች ሆነን አናውቅም፣ የማን ልጆች ነን ይሉታል። እንደውም የአብርሃም ዘር ነን። ከዛ እንደዚህ ይላቸዋል፣ የአብርሃም ዘርማ ብትሆኑ ኖሮ ምን ባላችሁኝ ነበር? ባወቃችሁኝ ነበር። አይገርምም? አብርሃምን አውቃለሁ ብሎ ይስሐቅን አያውቀው። ይስሐቅን የማያውቀው ትውልድ መጥቶ ነው ማለት ነው። ምን እያደረገ ያለው? አብርሃም አባታችን ነው። ኢየሱስ ግን እንደዚህ ይላቸዋል፣ no no፣ እናንተ የተወለዳችሁት ከምንድን ነው? ነው ከምንድን ነው የሚላቸው? እናንተ የተወለዳችሁት ከዝሙት ነው። ከዝሙት ነው የተወለዳችሁት። ስለዚህ ምኖች አይደላችሁም፣ ልጆች አይደላችሁም። አሁን ደግሞ ሮሜ ምዕራፍ 9 ላይ እየነገረን ነው። ከእስራኤል ቢወለዱም እነዚህ ሁሉ ምኖች አይደሉም፣ እስራኤል አይደሉም። ስለዚህ እስራኤል ለመሆን ግዴታ ምን መሆን አለባቸው ማለት ነው? No፣ በሆነ ወገን በኩል በሆነ ዘር በኩል መቆጠር አለባቸው ማለት ነው። በማን በኩል?
ነው፣ በአብርሃምማ ነው። በማን በኩል መምጣት አለባቸው? በይስሐቅ በኩል። ምክንያቱም የተስፋው ቃል ያለው በማን በኩል ነው? በይስሐቅ በኩል ነው። እንዴት ነው ይስሐቅ የመጣው? እንዴት ነው ይስሐቅ የተወለደው? እንዴት ነው ሳራ ይስሐቅን የወለደችው? ትዝ ይላችኋል? መጥቶ የዛሬ ዓመት ልጅ ትወልጃለሽ ሲላት ምንድን ነው ያለችው? ለምን ሳቀች? አቤት፣ ለምንድን ነው እንደማይሆን የገባት? ስለዚህ ነገርየው ከማን አይደለም ማለት ነው፣ ከእሱ አይደለም ማለት ነው። እሷማ ዘግታለች ነው አይደል? አይደለም ለመውለድ መጽሐፉ እንደሚል እኮ መሞቻዋ ምን ያለ ነበር አይደለም? በድን የሆነውን የሳራን ሰውነት እኮ ነው የሚለው አይደል? በእምነቱ ምን ሳይደበዝዝ ተመለከተ ይላል አብርሃም። ስለዚህ ምን ነበር ማለት ነው ሰውነቷ በድን፣ ምን ማድረግ አይችልም፣ ልጅ መስጠት አይችልም። ስለዚህ የእሷ ነገር ምን ብሏል ማለት ነው? አብቅቷል። አሁን ከሳራ አይደለም፣ ኢየሱስ ጌታ ነው። ማን ነው የመጣው? አጋርስ እንዴት ነው እስማኤልን የወለደችው? ሳራ አይደለች ያማከረችው? እንደምታየው እኔ ምን ብያለሁ? አርጅቻለሁ፣ ከእኔ ምን ልታገኝ አትችልም፣ ሂድ አለችው። ስለዚህ አጋር ምን ነበራት ማለት ነው? ትችላለች ማለት ነው። የአጋር መውለድ ዜና አይደለም፣ አይደለም ይመስላችኋል? ውሻው ሰው ነከሰ ወይ ሰው ውሻ ነከሰ? የትኛው ነው ዜና ሊሆን የሚችለው? ስለዚህ የአጋር መውለድ ምን አይደለም፣ ዜና ሊሆን አይችልም። ምክንያቱም አጋር ምንድን ናት? ያ ትወልዳለች። ስለዚህ ከአጋር የሆነ ነገር አለ ማለት ነው። አላት አጋር ምን ማድረግ ትችላለች? ልጅ መስጠት ትችላለች። ሳራስ she's done፣ መውለድ አትችልም። እንደዛ አይነት አስተሳሰቡም የላትም። የእሷ ነገር አብቅቷል። አብርሃምም ደክሟል። ግን እግዚአብሔር መጣ። ኢየሱስ ጌታ ነው። ስለዚህ አሁን ይስሐቅ ስለምኑ ነው ማለት ነው የተወለደው? ስለ ተስፋው ቃል ብቻ። ይስሐቅን እኮ አብርሃምና ሳራ ማንን ያዩበት ነው? እግዚአብሔርን ያዩበት ነው። ስጦታቸው ነው። እግዚአብሔር ነው የሰጣቸው። እነሱ የወለዱት አይደለም። ማን ነው የሰጣቸው? እግዚአብሔር ነው የሰጣቸው። ስለዚህ የእነርሱ እንዳልሆነ ያውቃሉ። የማን ነው? የእግዚአብሔር ነው። በይስሐቅ ምክንያት አብርሃም ቤት ጭቅጭቅ ሲነሳ አታዩ። በእስማኤል ምክንያት ግን ጭቅጭቅ ነበረ ነው አይደለም? ጭቅጭቅ ነበረ። ስለዚህ ይስሐቅ እስራኤላዊም አይደለም ማለት ነው። ምንድን ነው ይስሐቅ? አሁን ይህን ሰውዬ ዜግነቱን አውጡለት ብላችሁ ምንድን ነው የምትሉት?
ሰማያዊ ዜጋ።
ምክንያቱም ምን የተባለ ነው? እነሱ አይደሉም። እነሱም አያውቁትም እንዴት እንደመጣ እንዴት እንደወለደችውም አታውቀውም። ጨርሳለች። እሷ ለእሷ የማይሆን ነገር ነው ምን የሆነው። እግዚአብሔር ሳቅ አድርጎኛል ስትል ስሙን ማን አለችው? ይስሐቅ አለችው። ያቺ አሮጊት ከሳቀች ወገኖች፣ ይሄ እውነት ሲገባችሁ ህይወታችሁ ሁሉ ጊዜም በሳቅ የተሞላ ይሆናል። ምክንያቱም እሷ ይስሐቅን አግኝታ አላዘነች። ምን አደረገች? ሳቀች፣ ሳቀች፣ ሳቀች። አውቃለሁ የኪሳችን ውበት የኪሳችን ውፍረትና ክሳት ነው እኛን የሚያስቀን አውቃለሁ። ግን የሚበልጥ ነገር እዚህ እየነገረን ነው መጽሐፉ። ኢየሱስ ጌታ ነው። የሚበልጥ የተሻለ ነገር እየነገረን ነው። ይስሐቅን እግዚአብሔር አስቆኛል ስትል ስሙን ይስሐቅ አለችው ይላል። አሁን ከዛም በኋላ ሮሜ ላይ እንደተመለከትነው እነዚህ ከእስራኤል የሚወለዱ ሁሉ ምን አይደሉም? እስራኤላውያን አይደሉም፣ ወይም ከእስራኤል አይደሉም፣ ከአብርሃምም ስለተወለዱ ይልና እነዚህ የምን ልጆች ይላል። ሮሜ 9 ላይ ነኝ ቁጥር 8 ላይ ይህም የተስፋ ቃል ልጆች ዘር የሆኑ ይቆጠራሉ እንጂ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። አሁን አንደኛው የምን ልጅ ነው? የስጋ ልጅ ነው። አንደኛውስ የእግዚአብሔር ልጅ። የትኛው ነው የእግዚአብሔር ልጅ ያለው? ይስሐቅን። ያኛው አሁን የስጋ ልጅ ነው አለ። ከማን ነው የተወለደው? ከአጋር የተወለደው። የእግዚአብሔር ልጆች ደግሞ ዜግነትም የላቸው ወገኖች ነው አይደለም? ለምንድን ነው የእግዚአብሔር ልጆች ዜግነት የሌላቸው? በስሙ ለሚያምኑት ለተቀበሉት ለእርሱ ምን ሰጣቸው ይላል? የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። ይስሐቅ ተሰጠ እንደተባለው አሁን ደግሞ ምን ሰጣቸው ይላል? ምን የሆኑ ዘንድ? እነዚህ የእግዚአብሔር ልጆች የሆኑ ደግሞ ይላል ከወንድ ፈቃድ ከሴት ፈቃድ ምን አላሉም? አልተወለዱም ይላል። ይስሐቅ ውስጥ አይተናል እኮ ያንን የአብርሃም ፈቃድ ነው አይደል? የሴት ፈቃድ አልነበረም ነው አይደል? ይስሐቅ ሲወለድ፣ የኛ ይስሐቅ ሲወለድ እንዴት ነበር? ትዝ ይላችኋል? ድንግል ምን ትላለች? ጸንሳለች፣ ወንድ ልጅንም ትወልዳለች። ወንድ አውቃ ነበር እንዴ? ንገሩኛ። ነው አይደል? አንድ ክፍል ልጨምርና ይበቃ ነው። ዛሬ ብዙ ፕሮግራም አለን መሰለኝ። ገላትያ ምዕራፍ 4 ቁጥር 21 ላይ በጣም ደስ የሚል ነገር ይነግረናል። እስካሁን ድረስ እንግዲህ አጋርንም ሳራንም ምን ስናደርግ ነበር? ስንመለከት ነበር። አጋር የሆነች ኮንጎ ጫማ የምታደርግ የሆነች የገጠር ሴት ያልተማረች ነው አይደል? ገላትያ ምዕራፍ 4 ቁጥር 21 ላይ እንደዚህ ይላል፣ እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አሁን የሚነግራቸው ደግሞ ምን ለሚያውቁ ሰዎች ነው? ምን ማለት ነው? ይህን የአብርሃምን ታሪክ የብሉይ ኪዳኑን ታሪክ ምን ያደርጉታል ማለት ነው? ንገሩኛ። የሚያውቁት ናቸው ማለት ነው። አሁን ለእናንተ እናገራለሁ፣ እስኪ ንገሩኝ። አንድ ከባሪያይቱ አንድ ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና። አንዱ ከማን? ከባሪያይቱ፣ አንዷ ደግሞ ማናት? ጨዋይቱ። ሁለት ልጆች ለአብርሃም እንደነበሩት ተጽፏልና። ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷል። ሮሜ 9 ላይ ምንድን ነው ያለን? እነዚህ ከስጋ የተወለዱት የማን ልጆች አይደሉም? የእግዚአብሔር ልጆች አይደሉም ነው ያለን በደፈናው አይደለ? እዚህ ጋር ግን አሁን እየነገረን ነው። ነገር ግን የባሪያይቱ ልጅ እንደምን እንደ ስጋ ተወልዷል። ማናት ባሪያይቱ? ማን ነው ልጇ? እንደምን ተወልዷል? እንደ ስጋ። ስለዚህ አሁን እስማኤል በምንድን ነው ማለት ነው? ወስዳችሁ ብታጠምቁት፣ የሆነ ነገር ብታደርጉት፣ ዓይንን ጨፍን ብትሉት መንፈሳዊ አይሆንም። ምክንያቱም የተወለደው ከምንድን ነው? ከስጋ ነው፣ ከባሪያ ነው። ስለዚህ ምንድን ነው? ባሪያ ነው። ምንም ብታደርጉት ምን ሊል አይችልም፣ ሊወርስ አይችልም፣ ሊወርስ አይችልም። እንደ ስጋ ምን ብሏል? ተወልዷል። እሺ፣ ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷል፣ የጨዋይቱ ግን በተስፋው ቃል ተወልዷል። ልዩነቱ ምንድን ነው? የጨዋይቱ ማን ነው? ይስሐቅ። እሱ አለን በምን ተወልዷል? በተስፋው ቃል ተወልዷል። ስለዚህ አብርሃም ምንድን ነው ማለት ነው? አዎ አባት ነው። ምንድን ነው ማለት ነው? እሷ ያንን የተስፋ ቃል ምን አደረገች? ሳራ ያንን የተስፋ ቃል ምን አደረገች? ወለደች አይደል? ታዲያ የአብርሃም ድርሻው ምንድን ነበር? እሺ፣
ተስፋው ቃል አስፈጻሚ።
የጨዋይቱ ግን በተስፋው ቃል ምን ብሏል? የጨዋይቱ በተስፋው ቃል ምን ብሏል? ተወልዷል። ከዛ ምን ይላል? ይህ ነገር ምሳሌ ነው። እስካሁን ያየነው ነገር በሙሉ ምንድን ነው? ምኑ ነው ምሳሌ? የአጋርና የሳራ ምሳሌ ምንድን ነው? ምሳሌ እንዴት ነው? አሁን ለመቅዲ ለልጅሽ የሆነ ነገር መንገር ትፈልጊያለሽ። ያን ነገር በቀጥታ መንገር አልቻልንም፣ ምክንያቱም ሊረዳንም አይችልም። ስለዚህ ምንድን ነው የምታደርገው? ምሳሌ። አሁን ምሳሌው ነገርየው አይደለም። ምሳሌው ምንድን ነው? ያኛውን ነገር ምን የሚያደርግ ነው? ነው አይደለም? መጽሐፉ የሚለው እኮ እንደዛ ነው። ስለዚህ እግዚአብሔር አንድ ነገር ምን ሊያደርግ ፈልጓል? ሊያሳይ ፈልጓል። ስለዚህ ምን አደረገ? በምሳሌ። መጽሐፍ ቅዱስ እንደዚህ ይላል እኮ፣ ኢየሱስ አፉን ያለ ምሳሌ ምን አላደረገም? አልከፈተም። ከዛ ይመጡና ጌታ ሆይ ለእኛ በግልጽ ትነግረናለህ፣ ለእነርሱ ግን ለምንድን ነው በምሳሌ የምትነግራቸው አሉት። ምን አላቸው?
ለእናንተ ማወቅ ተሰጥቷችኋል።
ለእነርሱ ግን ስላልተሰጣቸው ነገር ሁሉ በምን ሆነባቸው? በምሳሌ። ዛሬም አገልግሎታችን በምሳሌ ላይ የተንጠለጠለ ነው። ዛሬም ምሳሌ ላይ ሆነን ነው አካሉን በርቀት እያየን፣ ግን ምሳሌው ሊመጣ ያለውን ነገር ምን የሚያደርግ ነው? እነዚህ ነገሮች አለ፣ ይህ ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው አለ። ማና ማን?
ነው። ማና ማን? ሳራና አጋር ሁለቱ ሴቶች ምኖች ናቸው?
የኪዳኖች
እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው። ምንድን ነው ኪዳን?
ከክርስቶስ ልደት በፊትና በኋላ
ምንድን ነው ኪዳን? ምንድን ነው ኪዳኑ?
ቃል ኪዳን።
ያ ትክክል።
ማደስ።
ያ እንደምታውቁት እግዚአብሔር ሁለተኛውን ኪዳን ሰጥቷል አይደል? ሁለተኛውን ኪዳን ነው አይደል? የመጀመሪያው ኪዳን ታዲያ እንዴት ነበር የተሰጠው? ትዝ ይላችኋል?
በሙሴ።
የሙሴ ሕግ ነው አይደል? ስለዚህ አንደኛው ኪዳን እሱ ነው ማለት ነው። አሁን ጳውሎስ ምን አለ? እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው አለ። ስለዚህ አንደኛዋ አንደኛውን ኪዳን ትወክላለች፣ አንደኛዋ ደግሞ ሌላኛውን ኪዳን ትወክላለች። ማግኘት አለብን እኮ ማለት ነው። ምክንያቱም ያኔ ይገባናል ማን የማን ልጅ እንደሆነ፣ ማን የማን እናት እንደሆነች ያኔ ይገባናል። ሁለቱ ኪዳኖች፣ ሁለቱ ሴቶች እንደ ሁለቱ ኪዳኖች ናቸው እናልና ከደብረ ሲና የሆነችው አለ። ምንድነው ደብረ ሲና? ምንድን ነበር የሆነው ደብረ ሲና ላይ ትዝ ይላችኋል? ሙሴ ወደ ተራራው ወጣ። ወዴት? ወደ ደብረ ሲና ተራራ። በዛም ስንት ቀን ቆየ? 40 ቀንና 40 ሌሊት ቆየ አይደል? ሲወርድ ምን ይዞ ወረደ?
ኪዳኑን ታቦት።
ይሲ አሁን ደብረ ሲና የሆነችው አለ ማናት እንጂ ደብረ ሲና አጋር የተወለደችበት ቦታ አይደለም። ከደብረ ሲና የሆነችው አንዲቱ አለ ከማንና ከማን ማለት ነው? ከሁለቱ ሴቶች መካከል አንዲቱ ከየት የሆነችው ናት አለ? ከደብረ ሲና የሆነችው ናት አለ። ለባርነት ልጆችን ትወልዳለች። እስማኤልን በመውለድ ብቻ ምን አላለችም? እኛ የምናውቃት ያቺ ምን የሆነችዋ ምሳሌዋ አጋር እስማኤልን ወልዳ ነው ከቤት የወጣችው። ይችኛዋ ግን ብዙ ምን ብላለች? ልጆችን ወልዳለች ነው አይደለም? ልጆችን ትወልዳለች። እርሷም እኔ አይደለሁም ያልኩት፣ እርሷም ማናት?
አጋር። አጋር
ማ እኮ ማናት አጋር?
ለባርነት የምትወልድ።
አዎ እኮ ምንድናት እሷ አለ?
ምሳሌ ነው።
ምሳሌ ናት እኮ ምንድናት? የምን ምሳሌ ናት?
የኪዳን።
ኪዳኑ ናት። አሁን አጋርን እናውጣት ከዛ ቦታ ላይ ማናት ማለት ነው? ብሉይ ኪዳን ምንድናት እሷ አለ?
ኪዳን።
አጋር። ያቺ ኪዳን ደግሞ ልጆችን ትወልዳለች አለ። እውነት ነው ትወልዳለች። ግን ልጆችን ስትወልድ ለምንድን ነው የምትወልደው? ለባርነት። አሁን ከአጋር የተወለዱ በፍጹም ምን አይሆኑም ማለት ነው? የእግዚአብሔር ልጆች አይሆኑም። የምን ልጆች ናቸው? የስጋ። የስጋ። ለዚህ ነው ስጋን መውደድ ከእግዚአብሔር ጋር ምንድን ነው የሚለው? ጥል ነው። አንዳንድ ሰዎች እኔ ስለማነብ ነበር ድሮ የካቶሊክ መነኩሴዎች እንትን ገቡ፣ ምንድነው ስሙ ገዳም ገቡ እና ሰውየው ገዳም ገብቶ ወጣት ነው፣ የ29 ዓመት እንትን ነው። ገዳም ገብቶ የማግባት ይሄ ልጅ የመውለድ ፍላጎቱ እንትን አላለም እና ሄዶ ብዙ ዓመት የቆየውን መነኩሴ እዛ ምን ላርግ ብሎ ያማክረዋል። አይ በቃ የመራቢያ አካልህን ቁረጠዋል፣ የመራቢያ አካልህን ቁረጠው አለው። ያው ዛሬ ከሰማዕታት መካከል አንዱ ነው ይሄ ሰውዬ። የመራቢያ አካሉን ቆረጠው። የሚቆም ይመስላችኋል? ሰው ስጋውን በእንደዚህ አይነት መልኩ ቀጥቶ ምን ለማድረግ ነው? በፍጹም እንደዚህ ብታደርጉትም ምን አይሆንም፣ አይሆንም፣ አይሆንም። ምክንያቱም ከስጋ የተወለዱ ምንድን ናቸው እያለ ስጋ ናቸው። ሰው ምን መሆን አለበት ማለት ነው? ትዝ ይላችኋል ኒቆዲሞስን ኢየሱስ ያለው ምንድን ነው ያለው? ዳግመኛ ካልተወለድክ በስተቀር። ኢየሱስ ጌታ።
አሜን።
ዳግመኛ ምን መሆን አለብን? መወለድ አለብን። ዳግመኛ ካልተወለድክ በስተቀር የዚህ የእግዚአብሔር ልጆች ቤተሰብ አትሆንም። ስጋ እግዚአብሔርን ምን ሊያሰኘው አይችልም፣ ደስ ሊያሰኘው አይችልም። የክርስቶስ ኢየሱስ የሆኑትም ይላል ስጋን ከክፉ መሻቱ ጋር ምን አረጉት ይላል፣ ሰቀሉት። አሁን የምንሰቅለውን ስጋ አግኝተናል ነው። የትኛውን ስጋ ነው የምንሰቅለው አሁን? አጋር አይደለም የሚለው ጳውሎስ ይናገረን አይደል?
አሜን።
ቁጥር 25 ላይ ይህቺ አጋር ገላትያ ምዕራፍ 4 ቁጥር 25 ላይ ይህቺ አጋር በአረብ ምድር ያለችው ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና አለች አጋር አለ።
እሷም በምንድን ናት? በባርነት። ያችን ሴትዮ ይመስላችኋል? አጋር የምትባለው ሴትዮ ነው እንዴ አሁንም ባሪያ ናት የሚለን? አይደለም አይደል? ከዛ ይቀጥላል ቁጥር 26 ላይ ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት፣ እርሷም እናታችን ናት። አሁን ሁለተኛዋን ማን ብሎ ጠራት? ላይኛይቱ ኢየሩሳሌምማ ምንድን ናት አለ? በባርነት ናት። ከማን ጋር? ከነ ልጆቿ። አሁን ይቺ ሁለተኛዋ ታችኛይቱ ኢየሩሳሌም አይደለችም። እሷ ምናኛይቱ ኢየሩሳሌም ናት? ላይኛይቱ ኢየሩሳሌም ማናት? እስካሁን ስናወራ አልተናገራትም። ስለማን ነው እያወራ ያለው ማለት ነው? ስለ ሳራ። ሳራ ደግሞ ምንድን ናት ብለናል? እናት። እሺ ምንድን ናት ብለናል? ምሳሌ። የምን ምሳሌ? የሐዲስ ኪዳን። ምክንያቱም ሁለቱ ሴቶች ሁለቱን ምኖች ነው represent የሚያደርጉት? ኪዳኑን። አጋር ብሉይ ኪዳንን፣ አሁን ሳራ ደግሞ ሌላኛውን ኪዳን። እሷ ደግሞ አለ ላይኛይቱ ኢየሩሳሌም ናት። አሜን። ላይኛይቱ ኢየሩሳሌም ናት። ግን ኢየሩሳሌም ግን በነፃነት የምትኖር ናት፣ እርሷም
እናታችን ናት።
እናታችን ናት። እና ተነግሮላታል ይላል። ምን ተብሎ? አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ምን ካለን? ይስሐቅ በምንድን ነው የተወለደው ብለናል? በተስፋው ቃል። እኛም አለ አሁን ምንድን ነን? እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ነገር ግን አለ እንደ ስጋ የተወለደው ማን ነው? እስማኤል አይደለም? እንደ ስጋ የተወለደው እንደ መንፈስ የተወለደው ማን ነው? እንደ መንፈስ የተወለደው በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም። ስለዚህ እናት አለን ማለት ነው። ምዕራፉን ስትጀምሩት ገላትያ ምዕራፍን ሲጀምር ጳውሎስ ምንድን ነው የሚለው? ከእናቴ ማህፀን ሳለሁ ምን ያለኝ ነው የለየኝ ይላል። እናት ነበረችው፣ ግን ወደ ሌላኛይቱ እናት መጥቷል ነው አይደለም? ጳውሎስ እኮ ምን ሲያደርግ ነበር? ያን ህጉን ምን እያደረገ ነበር? እያገለገለ። እንደውም ሰዎችን ሁሉ ምን ያደርግ ነበር? የክርስቶስን ስም የሚጠሩትን ምን ያደርግ ነበር? ያሳድድ ነበረ። ግን አሁን ምን አለ? ከእናቴ ማህፀን ምን አደረገኛል? የለየኝ። አሁን ሌላ እናት አግኝቶ ምን ይላል? ላይኛይቱ ኢየሩሳሌም እርሷ ምናችን ናት ይላል፣ እናታችን ናት። ግን ማሳደዱ በአጋርና በእስማኤል ብቻ ምን አላለም? አልቆመም። ዛሬም እንደዚሁ ነው አለ። ማንን ማንን ያሳድዳል?
እስራኤል።
እንደ ስጋ የተወለደው ምን ያደርገው? እንደ መንፈስ የተወለደው ምን ያደርገዋል? በፍጹም። አሁን ያ እንደ ስጋ የተወለደው እንደ መንፈስ የተወለደው በእናንተ ውስጥ እንዲያድግ፣ እንዲበዛ፣ እንዲሰፋ፣ እንዲሰለጥን አይፈልግም። ስለዚህ ሁልጊዜ ምን ያደርጋል? እንደ ስጋ የተወለደው ቀናተኛ ነው። በምን? በተወለደው ላይ። ምክንያቱም እንደ መንፈስ የተወለደው ምን አድራጊ ነው? በኋላ ወራሽ ነው። ኢየሱስ ጌታ ነው። ምክንያቱም በእርሱ በኩል ነው ምኑ የተገባው? የተስፋ ቃል የተገባው። አሁን ላይኛይቱ ኢየሩሳሌም ማን? የሁሉ አውርቼ ላይኛይቱ ኢየሩሳሌም ማን? ሳራ። ሳራ ማን? አዲስ ኪዳን። እርሷ ምናችን ናት ይላል? እናታችን ናት። አሜን። እንጸልይ። እግዚአብሔር ሆይ ሳራ በሕይወታችን አሮጊት ብቻ ስላልሆነች እናመሰግናለን። እኛም እንደ ይስሐቅ ጌታ ሆይ በዚህ በተስፋ ቃል ስለተወለድን የአብርሃም ልጆች ስለሆንን አባት ሆይ አብርሃም ቀኔን ያይ ዘንድ ሐሴት አደረገ እንደሚል ቃልህ ጌታ ሆይ በእኛ ጌታ ሆይ ደግሞ አብርሃም ቀንህን ስላየ ስለተመለከተ ደግሞ እንባርክሃለን። ያን የተስፋ ቃል ስለሰጠህን እግዚአብሔር ሆይ እናመሰግንሃለን። ይህ ጉባኤ ይባርክሃል እግዚአብሔር ሆይ። አባት ሆይ እናመሰግንሃለን። በዚህ ኪዳን በዚህ የተስፋ ቃል ስለተወለድን እግዚአብሔር ሆይ አሁን የእስራኤል ልጆች ስለሆንን እግዚአብሔር ሆይ የእግዚአብሔር ልጆች የመሆንን ስልጣን ደግሞ ስለሰጠህን አባት ሆይ እናመሰግንሃለን፣ እንባርክሃለን።
ስለ ሁሉ ከፍ ከፍ እናደርግሃለን። አሜን። ጌታ ይባርካችሁ።